ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። ዛሬ የያዝናቸው መረጃዎች ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ያሲር አል ሚሴሃል ሮናልዶ በሳውዲ አረቢያ ሲጫወት ማየት እፈልጋለሁ ይላል። ክርስቲያኖ ሮናልዶ ወደ ሳውዲ አረቢያ ከመሄድ ጋር ተያይዞ የነበረ ሲሆን ሮናልዶ ወደ ሳውዲ አረቢያ ላይ ከፍተኛ ትርፋማ ከሆነም የዝውውሩ ጋር ሻምፒዮኖች አልሂላል እና ተቀናቃኛቸው አልናስር ጥያቄ ቢያቀርቡም ውድቅ ተደርጎባቸዋል። ነገር ግን የሳውዲ አረቢያ ክለቦች ፍላጎት የሚጠፋ አይመስልም። የሀገሪቱ እግር ኳስ ፌዴሬሽን ፕሬዚዳንት ያሲር አል ሚሃል ሮናልዶ በሊጉ ምንም አይነት ሀብት እንደሚሆን ገልጸዋል። እንደ ክርስቲያኖ ሮናልዶ ያለ ተጫዋች በሳውዲ ሊግ ሲጫወት ብናይ ደስ ይለናል። ለሁሉም ሰው ትልቅ ዜና ይሆናል። እርግጠኛ ነኝ ሁሉም ሰው የክርስቲያኖ ሮናልዶ ስኬትና ሪከርዶች እንደሚያውቅ እርግጠኛ ነኝ። ለምን አይሆንም ብዬ አስባለሁ። በጣም ውድ የሆነ ስምምነት እንደሚሆን እርግጠኛ ነኝ። ነገር ግን ክለባችንን ከፍተኛ ገቢ ሲያስገኙ ማየት እንችላለን። ቀደም ሲል በፕሪሚየር ሊግ ይጫወቱ የነበሩ ትልልቅ ተጫዋቾች ወደ ሳውዲ ሊግ ሲመጡ አይተናል። ክርስቲያኖ ሮናልዶ እንደ ተጫዋች እወደዋለሁ እና በሳውዲ አረቢያ ሲጫወት ማየት እፈልጋለሁ። በጥር ወር ሮናልዶ ሊዘዋወር ስለሚችሉበት ሁኔታ ሲጠየቁ አልሚሲሃል በእውነት ለመናገር መልሱ የለኝም ይላሉ። እኔ የአንድ ክለብ ፕሬዚዳንት ብሆን መልሱ ልሰጥ እችል ነበር። ለሳውዲ ክለብም ሆነ ለእሱ ቀላል ግብይት አይሆንም። ነገር ግን እሱ ወይም ተመሳሳይ ደረጃ ያላቸው ሌሎች ምርጥ ተጫዋቾችን እንኳን ማየት እንፈልጋለን ሲል ለአትሌቲክስ ተናግሯል። ባርሴሎና ሻምፒዮንስ ሊግ ያሸንፋሉ ይላል ኔዘርላንዳዊ የቀድሞ የሪያል ማድሪድና ቶተንሃም ተጫዋች ራፋኤል ቫራን ደርቫርት ባርሴሎና ሻምፒዮንስ ሊጉን ሊያሸንፍ እንደሚችል በሰጠው አስተያየት ጠቁሟል። እንደ ቫንደርቫርት አስተያየት ባርሴሎና የአውሮፓ ሻምፒዮንስ ሊግ ያሸንፋሉ፣ ይህ ግን የኔ ስሜት ነው ሲል ሀሳቡን አጋርቷል። ፒኤስጂ አምስት ተጫዋቾች ኮንትራት ለማራዘም አቅዷል ተባለ። ማርኮ ቬራቲ፣ ማርኪኒዮስ፣ ፕሪንሰል ኪምፔምፔ፣ ሊዮኔል ሜሲ እንዲሁም ሰርጂዮ ራሞስ የፈረንሳዩ ክለብ የሚያሳዩት ብቃት በዚሁ ከቀጠለ ለሜሲና ለራሞስ የ2 ዓመት ኮንትራት ሊሰጣቸው ይችላል ተብሏል። ቸልሲዎች ለራፋኤል ሊዮ በዝውውሩ መስኮቱ በመጨረሻዎቹ ቀናት 70 ሚሊዮን እስከ 80 ሚሊዮን አቀርበው ነበረ። ኤሲ ሚላን ቸልሲን ጥያቄ ውድቅ ቢወዱትም ሊዮን ተተኪ ለማግኘት ጊዜ ስላልነበራቸው ጥያቄውን ውድቅ አድርገውታል። ምናልባት የዝውውር በጥር አሊያም በቀጣይ ክረምት ሊሳካ ይችላልም ተብሏል። ግራሃም ፖተር ከሳልዝበርግ ጋር ከሚያደርጉት ጨዋታ በፊት ዛሬ ቼልሲ ቤት የመጀመሪያውን ጋዜጣዊ መግለጫ ሰጥቷል ተብሏል። እንዲሁም በካንቴና በቼልሲ መካከል ለአዲስ ኮንትራት ያለው ስምምነት ሙሉ ለሙሉ ቅርብ አይደለም። የኮንትራት ማራዘሚያው በአብራሞቪች ዘመን ለመፈረም የተቃረበ ነገር ቢሆንም አሁን ግን በአዲሶቹ ባለቤቶች ውስብስብ ሆነዋል። አሁን ባለው ሁኔታ ካንቴ ኮንትራቱን የመፈረም ጉዳይ አጣብቂኝ ነው ተብሏል። ኦሊቪየር ጂሮድ ስለ አርሰናል ይናገራል። የኔ መድፈኞች እየተመለከትኳቸው ነበረ። ይህንን አመት ሌላኛው አስደሳች አመት እንደሚሆንላቸው አስባለሁ። ሚኬል አርቴታ አርሰናልን ወደ top four ለመመለስ ይችላል ተብሎም ለተጠየቀው ጥያቄ ዥሩ አዎ በእርግጠኝነት ተስፋ አደርጋለሁ ሲል ተናግሯል። ኤሪክሰን ስለ አማካኞቻቸው ካዚሚሮ በለቅ ሰዓት መጥቶ ምን ያህል ጠንካራ እንደሆነ አሳይቷል። በዛ ላይ አሸናፊ ነው። ፍሬድ እና ዶኒ ቫንደቤክ ለብዙ ዓመታት ተጫውተዋል። ጥሩ የመሀል ሜዳ ስብስብ ነው ያለን። ኤሪክ ስለ ማክቶሚናይ ስኮት ባለፉት ጨዋታዎች ጥሩ ሰርተዋል። በመጀመሪያዎቹ ጨዋታዎች እኔና እሱ እርስ በርስ ለመግባባት ስንሰራ ነበረ። ምስጋና ለአሰልጣኛችን፣ ጥሩ መመሪያ ይገባዋል። አሁንም ላይ ግን እርስ በርስ ግንኙነት እየፈጠረ ነው ሲልም ተናግሯል። ሪቫልዶ እኔ በዚህ ሰዓት ብሆን በአንድ ላይ ባላንዶር አሸንፌ ነበረ። ሜሲና ሮናልዶ ምርጥ ናቸው፣ ግን ብቻቸውን አይሆኑም። እኔ አብሬያቸው እወዳደር ነበር። ያለፉት ዓመታት ጥቂት ኮከቦች ነበሩ። ስለዚህ ስለነዚህ ሁለት እና ስለ ኔይማር ብቻ ነው የምናወራው። ከዘመናችን በተለይ ከታዋቂ ተጫዋቾች ጋር መወዳደር ከባድ ነው ሲል ተናግረዋል። ቲሞ ስኮኔል ስለ ኢሌን ጉዳት፣ ኢሌኔ ጉዳት ትንሽ ከበድ ያለ ነው። ቢሆንም ግን ከታሰበለት ጊዜ ቀደም ብሎ ወደ ሜዳ እንደሚመለስ እርግጠኛ ነኝ። ጠንካራ ልምምዶች እየሰራ ነው። ቢበዛ ለ3 ሳምንት ከሜዳ ቢርቅ ነው ሲልም ተናግረዋል።
በዛሬው ሻምፒዮንስ ሊግ ጨዋታ የአውሮፓ ሻምፒዮንስ ሊግ ሁለተኛ ምድብ ዙር ሊቨርፑል ከአያክስ ዛሬ ምሽት 4 ሰዓት ላይ ይጫወታሉ አንፊልድ ሮድ ላይ። ታላቅ ክለቦች የሚፋለሙበት፣ በየዓመቱ ድንቅ ትርኢት የሚያሳየን ድንቅ የውድድር መድረክ። እድለኞች ክለቦች በዚህ ግዙፍ የውድድር መድረክ ላይ ሻምፒዮን ለመሆን ሲፋለሙ፣ አንዳንዶቹ ደግሞ በስታዲየማቸው ቁጭ ብለው እንደ ሊቨርፑል እያንዳንዱን ትርኢት እያዩ ተመልካች ይሆናሉ። ሁሌም የአውሮፓ ምሽት ልዩ ናቸው። በተለይ በየጊዜው የሚናፍቅ የጣፋጭ ዜማ እየተዘመረ ጨዋታው ሲደረጉ ሁሉም ነገር ድብልቅልቅ የሚወጣበት አንፊልድ ሮድ ስታዲየም የአውሮፓ ምሽት ከምንም በላይ ልዩ ናቸው። ሁሉም ነገር ሕያው ይሆናል። የማይቻል የምትፈጸም ብቸኛ ስታዲየም ነው። ዓለም በአንፊልድ የሚደረጉ ጨዋታዎችን በጉጉት ይጠብቃል። ምክንያቱም በዚህ አንፊልድ ሁሉም ነገር የተለየ ነው። ይህ ለሊቨርፑል ወሳኝ ጨዋታ ነው። የዋንጫ ውድድር አይደለም፣ ግን የሰሞነኛው አቋሙ ያን ያህል አመርቂ አይደለም። ስለዚህ ካለበት የገዘፈ ችግር ለመውጣት ማሸነፍ አለበት። በእርግጠኝነት ተጋጣሚያቸው ቀላል የሚባል አይደለም። ብዙ ወሳኝ ተጫዋቾች በዝውውር መስኮቱ አጥቷል፣ ግን አሁንም ጥሩ ቡድን እንደሆነ ተመልክተናል። ከአያክስ ጋር ሲጫወቱ የሚያጋጥም ሁሉም ፈተና እንዲሁም መጋፈጥ አለባቸው። ለሽንፈት በቀላሉ እጅ የሚሰጥ ቡድን አይደለም። ጨዋታው አንፊልድ ነው። ይህ ደግሞ ለሊቨርፑል በጣም ጠቃሚ ነው። ሊቨርፑል በአንፊልድ ያለመሸነፍ ጥሩ ሪከርድ አለው። ይህ ድል የተራበ ክለብ አያክስን ያሸንፋል የሚሉ ብዙ ዜናዎችም እየወጡ ይገኛሉ። የቡድን ዜና በሁለቱም ቡድን በኩል ስንመለከት ከቅርብ ዓመታት ወዲህ በሊቨርፑል ቤት ጉዳት እየበዛ ነው። ለዚህ ምክንያት ደግሞ በየዓመቱ የሚያደርጓቸው በርካታ ጨዋታዎችና በቂ ረፍት ሳይኖር ወደ ውድድር ስለሚገቡ እንዲሁም በእያንዳንዱ ቦታ ሁነኛ ተተኪ ባለመሆኑ በየጨዋታው እነዚህን ተጫዋቾች ስለሚያሰልፍ ነው። አንድሪው ሮበርትሰን ጉልበት ላይ በደረሰበት ጉዳት ከዛሬው ጨዋታ ውጪ ነው እና ከ international እረፍት በፊት ወደ ሜዳ አይመለስም። ይህ ተከትሎ ኮስታስ የሮቦን ቦታ በመተካት ጨዋታውን ያደርጋል። ኬለር ከጉዳት እያገገመ ነው። ትናንትም በግሉ ልምምድ ሰርቷል፣ ግን ለዛሬ ጨዋታ አይገኝም። ኮናቴ ከረፍት በኋላ ወደ ልምምድ ይመለሳል። ኬታ እና ኦክስሌድ ከጉዳታቸው ለማገገም ትንሽ ጊዜ ይፈልጋሉ። ራምሴ በግሉ ቀላል ልምምዶችን መስራት የጀመረ ቢሆንም እስካሁን ከዋናው ቡድን ጋር ልምምድ አልሰራም። ጆንስ ባለፈው ከጉዳት አገግሞ ወደ ሜዳ ተመልሶ ነበረ፣ ግን ደግሞ ሰሞኑን በቡድን ልምምድ ላይ የለም። እናም ከዛሬ ጨዋታ ውጪ መሆኑ ተረጋግጧል። በጉዳት ከናፖሊ ያደረገውን ጨዋታ ያለፈው ካልቫው ወደ ልምምድ ተመልሷል። ለዛሬው ጨዋታ ሙሉ ጤንነት ዝግጁ ይሆናል። በአያክስ አምስተርዳም በኩል ብዙ ጉዳት የለም። ዛሬ በቁርጭምጭሚት ጉዳት ምክንያት ለቡድን ግልጋሎት የማይሰጠው ብቸኛ ተጫዋች የግራ መስመር ተከላካዩ ኦወን ዊዳል ብቻ ነው ተብሏል። የእርስ በርስ ግንኙነታቸውን ስንመለከት ሁለቱ ቡድኖች በታሪክ አራት ጊዜ ብቻ ነው የተገናኙት። አራቱም ጨዋታ ደግሞ በሻምፒዮንስ ሊግ የተደረገ ነው። አራት ጨዋታ ሁለት ጨዋታ ሊቨርፑል ሲያሸንፍ አንድ ጊዜ አቻ ወጥቷል። እንዲሁም አያክስ በአንዱን ጨዋታ ድል ቀንቶታል። የሁለቱ ቡድኖች ወቅታዊ ሁኔታ ሊቨርፑል በዚህ የውድድር ዘመን ባደረጋቸው ሰባት ጨዋታዎች ድል የቀናው በሁለቱ ጨዋታ ብቻ ነው። ሁለቱን ድል በአንፊልድ የተገኘ ነው። ሶስት አቻ ወጥቶ ሁለት ተሸንፏል። ነገር ግን ሊቨርፑል በሜዳው በሁሉም ውድድሮች ባደረጋቸው 38 ጨዋታዎች በ37ቱ ምንም ሽንፈት አላስተናገደም። አያክስ ጥሩ ጊዜ እያሳለፈ ነው። በኤርዲቪዚዮንና በሻምፒዮንስ ሊግ ባደረጋቸው ሰባት ጨዋታዎች በሙሉ አሸንፏል። እንዲሁም በሊጉ ከሜዳው ውጪ ባደረጋቸው ሶስት ጨዋታዎች 6-2 በሆነ ውጤት አሸንፏል። አንዳንድ ሁኔታዎች ሊቨርፑል በአውሮፓ ሻምፒዮንስ ሊግ ከአያክስ ጋር ባደረጋቸው የመጨረሻ ሁለት ጨዋታዎች አሸንፈዋል። አሌክስ ቤከር ባለፈው ባደረገው ጨዋታ ወደ ሊቨርፑል ከመጣ በኋላ በአውሮፓ ሻምፒዮንስ ሊግ አራት ጎሎች ሲቆጠሩበት ለመጀመሪያ ጊዜ ነው። በአሁኑ ፊት አሊ በሻምፒዮንስ ሊግ በአንድ ጨዋታ ብዙ ጎል ያስተናገደ የሮማ በረኛ ሆኖ 2018 ሮማን በአንፊልድ 5-2 ባሸነፈበት ጨዋታ ነው። መሐመድ ሳላህ በየካቲት ወር በሳንሲሮ ኢንተር ሚላንን 2-0 ባሸነፉበት ጨዋታ ጎል ካስቆጠረ በኋላ ከዚያ ወዲህ ባደረጋቸው ሰባት የሻምፒዮንስ ሊግ ጨዋታዎች ኳስና መረብን ማገናኘት አልቻለም። ይህ በሻምፒዮንስ ሊግ ጎል ሳያስቆጥር የተጓዘው ረጅሙ ጉዞ ነው። የርገን ክሎፕ በአውሮፓ ሻምፒዮንስ ሊግ አያክስን አራት ጊዜ ገጥመው በሙሉ አሸንፈዋል። ሁለት በሊቨርፑል፣ ሁለት የዶርትመንድ አሰልጣኝ በነበሩበት ሰዓት። የርገን ክሎፕ በቻምፒዮንስ ሊግ ብዙ ጨዋታዎች ያሸነፉ ክለቦች ፖርቶን ነው፣ አምስት ጊዜ። ፖርቶን ብዙ ጊዜ ጨዋታን በማሸነፍ የሚበልጡት በጆዜ ሞሪኖ ብቻ ስድስት ነው። ነገር ግን ክሎፕ አያክስ ብዙ ጨዋታ አያክስን ያሸነፈ ብቸኛ ክለብ ነው። ሊቨርፑል በአውሮፓ ውድድር በሜዳ ባደረጋቸው 46 ጨዋታዎች በመጀመሪያ ጨዋታ ሽንፈት የደረሰበት ሁለት ጊዜ ብቻ ነው። አሸንፎ 35 እንዲሁም 9 አቻ ወጥቷል። ሽንፈት ያስተናገደው 2007-8 በሻምፒዮንስ ሊግ በማርሴ 1-0 እና 2012-13 በዩሮፓ ሊግ በዩዲኒዜ 3-2 ነው።
አያክስ በአውሮፓ ውድድር ከሜዳው ውጪ ባደረጋቸው ያለፉት 25 ጨዋታዎች የተሸነፈው ሁለት ጊዜ ብቻ ነው። 13 ሲያሸንፍ 10 አቻ ወጥቷል። ሽንፈታቸውን በየካቲት 2020 በኢሮፓ ሊግ በሄታፌ 2-0 እና በታህሳስ 2020 ሻምፒዮንስ ሊግ በሊቨርፑል 1-0 ተሸንፏል። አያክስ 1996 በኋላ በእንግሊዝ ክለብ ላይ ድል ይፈልጋል። ከእንግሊዝ ፕሪሚየር ሊግ ክለቦች ጋር ባደረጋቸው ያለፉት አምስት የአውሮፓ ቻምፒዮንስ ሊግ ጨዋታ ማሸነፍ አልቻለም። አራት ሲሸነፍ አንድ አቻ ወጥቷል። አያክስ አምስተርዳም በሁሉም ውድድሮች ከሜዳ ውጭ ባደረጋቸው ያለፉት 39 ጨዋታዎች 38ቱን ጎል አስቆጥሯል። ታይቶ ሳይጠገብ የባከነ talent ተመልሶ የሚመለከቱበት እድል እንዳለ ተሰምቷቸዋል። ወደ ማንቸስተር ዩናይትድ በኩል በማንቸስተር ዩናይትድ ቤት ከአካዳሚ ወደ ዋናው ቡድን ሰብሮ በመግባት እጅግ ድንቅ ብቃታቸውን ካስመለከቱ ተጫዋቾች መካከል አንዱ የሆነው ሜሰን ግሪንውድ በዩናይትድ ደጋፊዎች ታይቶ ሳይጠገብ በሰራው ስህተት ምክንያት በአጭሩ መቅረቱ ይታወሳል። ሜሰን የቀድሞ ፍቅረኛው ሃሪየት ሮብሰን ላይ ባደረገው የጾታ ጥቃት እናም ድብደባ ምክንያት ከማንቸስተር ዩናይትድ ታግዶ የክስ ሂደቱን በመከታተል ላይ ይገኛል። ግሪንውድ አሁን ላይ ክሱ በዋስ በመውጣት ከውጭ ሆኖ እየተከታተለ ሲሆን፣ አሁን ላይ እየተሰሙ እንዳሉ መረጃዎች ከሆነ በዋስ ከእስር ተፈቶ የሚገኘው ሜሰን ግሪንውድ ከክሱ ነጻ ሊሆን የሚችልበት እድል አለ ነው። አስቢ ስፖርትስ ከሜሰን ግሪንውድ የክህደት ሂደት ግንኙነት ካላቸው ሰዎች አገኘሁት ባለው መረጃ መሰረት የቀድሞ ፍቅረኛው ሃሪየት ሮብሰን በፍርድ ቤት የእሱን መልቀቅ የሚደግፍ መረጃ ሰጥታለች። እሷ ስለ ሁኔታውም እና ስለ ክሱ ማብራሪያ ሰጠች ሲሆን፣ ሁኔታዎች እየተነበየው የሚሆነውንና እንደታቀደው የሚጓዝ ከሆነና ብዙ ሳይታይ የባከነ የ11 ቁጥር ኮከብ ሜሰን ግሪንውድ ከክሱ ነጻ የሚሆንበት ከሆነ አስቀድመው ኤሪክ ቴንሃግ እንደተናገሩት ወደ ቡድናቸው ይቀላቀላል ተብሎ ይጠበቃል። ባለፈው ሐሙስ ከሪያል ሶሲዳድ ጋር በነበረው ጨዋታ ለማንቸስተር ዩናይትድ የመጀመሪያ ጨዋታውን ያደረገው የቻርሊ ማክኒል ቤተሰቦች ልጃቸውን ለማንቸስተር ዩናይትድ ሲጫወት ማየት የረጅም ጊዜ ህልማቸው ነበረ። ቤተሰቦቹ እጅግ በጣም ቀንደኛ የዩናይትድ ደጋፊዎች ሲሆኑ እናቱ ቻርሊ ልትወለድ በደረሰችበት ቀን ሮናልዶ ለዩናይትድ የመጀመሪያ ጨዋታ ሲያደርግ ነበረ። ከ19 ዓመት በኋላ ቻርሊ ከሮናልዶ አጠገብ ሆኖ የመጀመሪያ ጨዋታውን አደረገ። ቤተሰቦቹ በዚህ ስሜታዊ ሆነው በደስታ ሲያለቅሱም ተገኝተዋል። ማንቸስተር ዩናይትድ በተጫዋቾች ውል ያላቸውን የአንድ ዓመት የማራዘም አማራጭ በመጠቀም የዴቪድ ዲያ፣ ዲያጎ ዳሎ፣ ሉክ ሻው፣ ፍሬድ እና ማርከስ ራሽፎርድን ኮንትራት ለመጨመር አንድ ዓመት ለማራዘም አቅደዋል። ክለቡ ተጫዋቹ በቀጣይ ክረምት በነፃ እንዲለቁ ምንም አይነት ፍላጎት የለውምም ተብሏል። ፕሮፌሽናል ያልሆኑ ባህሪዎች ተቀባይነት የላቸውም ይላል ኤሪክ ቴንሃግ። ተጫዋቾቹን የደካማ እግር አጠቃቀም ለማሻሻል ተጨማሪ ልምምድ አይነቶችን አምጥቷል። በዚህ ሂደት ተጨማሪ ልምምድ እየተሰጣቸው ከሚገኙ ተጫዋቾች መሀል ሉክ ሾው አንዱ ነው። ከዚህ በተጨማሪ ሙሉ ቡድን በኤሪክ ቴንሃግ ሀሳባቸውን በጣም ተነቃቅቶ የሚገኝ ሲሆን፣ ፕሮፌሽናል ያልሆኑ ባህሪዎች አለመቀበል ደግሞ የአሰልጣኙ መገለጫው ሆኗል። በአሰላለፍ ምርጫ ላይ ያለው ውሳኔ እንዲሁም በብዙ ተጫዋቾች ዘንድ ተወዷል። አዲሶቹ ፈራሚዎች አንቶኒና ካዝሚሮ ደግሞ በጣም በጥሩ ሁኔታ ልምምዳቸውን እያካሄዱ የሚገኙ ሲሆኑ ከሌሎች ተጫዋቾች ጋር ለቦታቸው ለመፎካከር ዝግጁ ሆነው ይገኛሉ። የቡድኑን የፉክክር መንፈስ ጨምረውታልም ተብለዋል። ማንቸስተር ዩናይትድ የክርስቲያን ሮናልዶን ኮንትራት የማራዘም ውሳኔ ሙሉ በሙሉ በተጫዋቹ ፍቃድ ላይ የተመሰረተ ክስተት ብቻ አድርገውታል። ተጫዋቹ በ2023 የመልቀቅ ዕድል የሚኖረው ይመስላል። እናም ሮናልዶ ኮንትራቱን ለማራዘም የማይስማማ ከሆነና ክለቡ በነፃ ለመልቀቅ የሚፈልግ ከሆነ ማንቸስተር ዩናይትዶች እንዲለቁት ፍቃድ ይሰጡታል ተብለዋል። ወጣቱ የአያክስ የክንፍ መስመር አጥቂ ቫን አክሴል ዶንከን በቅርቡ ምናልባት በማንቸስተር ዩናይትድ ቤት ከኤሪክ ቴንሃግ ጋር በድጋሚ ሊሰራ እንደሚችል ፍንጭ ሰጥቷል። እንዳለመታደል ሆኖ ዩናይትድን ከተቀላቀለ በኋላ ቴንሃግ የማውራት እድሉ አላገኘም ነበረ። ነገር ግን ማን ያውቃል፣ ወደፊት የህይወት መስመራቸው እንደገና ሊያገኝ ይችላል። እውነቱን ለመናገር በአሁኑ ሰዓት ኮንትራት ስለማራዘም እያሰቡ አይገኙም። ስለዚህም ይልቅ ትኩረቱ ብቁ ሆኖ ለመገኘትና ለመጫወት ብዙ ከዛም በላይ በቀጣይ ምን እንደሚፈጠር ይመለከታሉ። ይህ የ17 ዓመት የክንፍ መስመር አጥቂ የመጀመሪያ የአያክስ ጨዋታውን በኤርዲቪዚዮ በኤሪክ ቴን ሃግ ስር ባሳለፈው የጥር ወር ላይ ነበር የፈጸመው። ከዚያም በኋላ ለዋናው ቡድን ሶስት ጨዋታዎችን አድርጎ አንድ assist ማስመዝገብ ችሏል። የአክሴል ዶንጋን ኮንትራት በቀጣይ ዓመት የሚጠናቀቅ ሲሆን በ2023 ክረምት በነፃ ማንቸስተር ዩናይትድ የሚቀላቀልበት እድል አለውም እየተባለ ይገኛል።
ባየር ሙኒክ ከባርሴሎና የጨዋታ እውነታዎች ስንመለከት ባየር ሙኒክ ከባርሴሎና ጋር ባደረጋቸው 11 የዩኤፋ ሻምፒዮንስ ሊግ ጨዋታ ስምንቱን አሸንፏል። አንድ አቻ፣ ሁለት ሽንፈት። ባርሴሎና አራት ተከታታይ ጨዋታዎችን እንዲሁ አሸንፈዋል። በውድድር ከዚህ በላይ ማንም ቡድን አሸንፎ አያውቅም። ባርሴሎና ከኤሲ ሚላን፣ ፒኤስጂ፣ ቼልሲ ከደረሰበት ሽንፈት በእጥፍ በሙኒክ ሽንፈት አጋጥሞታል። በእያንዳንዱ ቡድን አራት ጊዜ ተሸንፏል። ሙኒክ በምድብ ድልድል ከባርሴሎና ጋር ያደረጋቸውን ሁሉንም አራት ጨዋታዎች አሸንፈዋል። በ1998/99 እና 2021/22 ሁለት ሁለት ጊዜ የስፔኑ ቡድን በውድድሩ በምድብ ጨዋታ ከሌላ ቡድን ጋር ከሁለት ጊዜ በላይ አልተሸነፈም። ሙኒክ በምድብ ድልድል በሜዳ ካደረጋቸው ያለፉት 37 የአውሮፓ ሻምፒዮንስ ሊግ የምድብ ጨዋታ 35ቱን አሸንፏል። አንድ አቻ፣ አንድ ሽንፈት። የባየር ሙኒክ አሰልጣኝ ጁሊያን ናግልስማን በአውሮፓ ሻምፒዮንስ ሊግ ከባርሴሎና ጋር ያደረጋቸው ያለፉት ሁለቱም ጨዋታዎች አሸንፈዋል። ሁለቱም ድሎች በምድብ ድልድል ጨዋታዎች የተገኙ ናቸው። በዛሬው ጨዋታ ናግልስማን ድል የሚቀናው ከሆነ በውድድሩ ከባርሴሎና ጋር ያደረጋቸውን ሶስት የመጀመሪያ ጨዋታቸውን ያሸነፈ የመጀመሪያ አሰልጣኝ ይሆናል። ቪክቶሪያ ፕላዜን ላይ ሃትሪክ የሰራው ሮበርት ሌዋንዶስኪ በዩኤፋ ሻምፒዮንስ ሊግ ባየር ሙኒክ ባርሴሎናን ለሶስት የተለያዩ ክለቦች ሃትሪክ የሰራ የመጀመሪያ ተጫዋች ሆኗል። ሌዋንዶስኪ በ37 የቻምፒዮንስ ሊግ ጨዋታዎች በአሊያንዝ አሬና ለባየር ሙኒክ 38 ጎሎችን ያስቆጠረ ሲሆን በውድድር በአንድ ስታዲየም ጨዋታዎች 15 በላይ ጨዋታዎች ካደረገ ተጫዋች በጨዋታ አንድ ስታዲየም ከሮናልዶ ቀጥሎ በአማካኝ ከአንድ ጎል በላይ የማስቆጠር ratio ያለው ሁለተኛ ተጫዋች ነው። ክርስቲያኖ ሮናልዶ በበርናባው 54 ጎሎችን አስቆጥሯል በ49 ጨዋታዎች። ሌሮይ ሳኔ ለባየር ሙኒክ ባደረገው ያለፉት 10 የአውሮፓ ሻምፒዮንስ ሊግ ጨዋታዎች 7 ግቦች፣ 6 አሲስቶች በ13 ግቦች ላይ ቀጥተኛ ተሳትፎ ከ2020-21 መጀመሪያ ጀምሮ ሳኔ 10 ጎሎችና 6 አሲስቶችን በማድረግ አሁን ካሉት የክለብ ተጫዋቾች በቀዳሚነት ይቀመጣል። የባርሴሎና አጥቂ ሮበርት ሌዋንዶስኪ በአውሮፓ ሻምፒዮንስ ሊግ ለሙኒክ ለራሱና ራሱ ባየር ሙኒክ ላይ ጎል ያስቆጠረ አራተኛው ተጫዋች ሊሆን ይችላል። ከቫኒ አልቤር፣ ሮይ ማካይ እንዲሁም ሉካስ ፖዶልስኪ በመቀጠል በኤፕሪል 2014 በአሊያንስ አሬና ሙኒክን በተቃራኒ ከገጠመ በኋላ ዛሬ ለመጀመሪያ ጊዜ ባየር ሙኒክ በተቃራኒ ይገጥማል። ቶማስ ሙለር ከባርሴሎና ጋር ባደረጋቸው ሰባት የአውሮፓ ሻምፒዮንስ ሊግ ጨዋታዎች ለባየር ሙኒክ ስምንት ጎሎች አስመዝግቧል። በዚህ ብዙ ጎል ካስቆጠረ ሌሎች ቡድኖች በሶስት ጎል ይበለጣል። በሶስት ጎል ይበልጣል። እንዲሁም በውድድር ዘመኑ ላይ ብዙ ጎሎች ካስቆጠረ ተጫዋቾች በሶስት ጎል ይበልጣልም ተብሏል። ጁድ ቤሊንግሃም በዘንድሮው የውድድር ዓመት 19 የተሳኩ ድሪብሎች ማድረግ ችሏል። በዚህ አምስቱም ታላላቅ ሊጎች ከሚገኙ ተጫዋቾች የሚበልጠውን 30 dribbling ባደረገው በሊዮኔል ሜሲ ብቻ ነው የሚበለጠው ተብሏል። የፊፋ የቴክኒክ expert የሆነው የኢንስትራክተር አብርሃም መብራቱና ባህር ዳር ቀጣይ ጊዜ። የፊፋ የቴክኒክ expert የሆነው እንደተሾመ ይፋ የሆነው አሰልጣኝ አብርሃም መብራቱ ከጣና ሞገዶች ጋር የመቀጠላቸው ጉዳይ በተመለከተ ማጣራት አከናውኗል። የካፍ elite instructor እና የባህር ዳር ከተማ እግር ኳስ ክለብ አሰልጣኝ የሆኑት ኢንስትራክተር አብርሃም መብራቱ የፊፋ የቴክኒክ expert ሆነው መሾማቸው ምሽት ላይ ይፋ መሆኑ ይታወቃል። መረጃው ይፋ ከሆነ በኋላ አሰልጣኙ ከጣና ሞገዶች ጋር በቀጠል እና አለመቀጠላቸው ብዙዎችን ሲያነጋግር የነበረው ሶከር ኢትዮጵያም ጉዳዩን በማጣራት አሰልጣኝ ከክለቡ ጋር እንደማይቀጥሉ አረጋግጣለች። በፊፋ ኃላፊነት በየዓመቱ ውስጥ ከ3 ወር በላይ ለስራ ከሀገር ውጭ እንደሚያሳልፉ አሰልጣኝ ክለቡን መከታተያ ጊዜ ሊያሳጥራቸው እንደሚችልም በስምምነት ውላቸው ሊያቋርጡ እንደሆነም ተረድተዋል። በአሁኑ ሰዓት በቤተሰብ ሀዘን ምክንያት አዲስ አበባ የሚገኙት አሰልጣኙ ዛሬ ምሽት ወደ ባህር ዳር እንደሚያቀኑ የሰማም ሲሆን ከሰሞኑ ንግግር ሲደረግበት የነበረው ውል የማቋረጥ ነገር መስመር ያስያዘ ተብሎ ይጠበቃል። ይህ ቢሆንም ግን አሰልጣኝ አብርሃም መብራቱ የፊፋ ኃላፊነታቸውን እስከሚጀምሩ ድረስ ከክለቡ ጋር እንደሚቆዩ እና በቅርቡ ዋና አሰልጣኝ ተደርገው እንደሚሾሙ አሰልጣኝ ጋር በጋራ እንደሚሰሩም ሶከር ኢትዮጵያ ያገኘው መረጃ ያመላክታል። ባህር ዳር ከተማ በአሰልጣኝነት አብርሃም መብራቱን ምትክ ለመሾም አራት አሰልጣኞችን በመጨረሻ ዝርዝር በመያዝ ውሳኔ ለመወሰን ማጣሪያ እያከናወነ እንደሆነም ተሰምተዋል። ሊቨርፑል ከሆላንድ ቡድኖች ጋር በሜዳ ባደረጋቸው ስምንት ጨዋታዎች ሽንፈት አላስተናገደም። ስድስት ሲያሸንፍ ሁለት አቻ ወጥቷል። አርኖልድ ዛሬ ከተሰለፈ ከ23 ዓመት በታች ከ341 ቀን ላይ ሊቨርፑል 50ኛ የቻምፒዮንስ ሊግ ጨዋታ ያደረገ በእድሜ ትንሹ ተጫዋች ይሆናል። በዛሬው ጨዋታ ዳርዊን ኑኔዝ ይጠበቃል። ባለፈው ውድድር ዘመን አያክስ በቻምፒዮንስ ሊግ ከ16 ዙር ውስጥ በዮሃን ክራይፍ አሬና ከቤኔፊካ ጋር 2 አቻ ከተለያዩ በኋላ በመልሱ ጨዋታ ወደ ፖርቹጋል አቅንቶ በዳርዊን ኑኔዝ ብቸኛ ጎል ተሸንፎ ከውድድር ተሰናብቶ ነበረ። ፖቸቲኖ ሮናልዶን ለማስፈረም የቀረበውን ጥያቄ ውድቅ አደረገ። ከዛ ከፒኤስጂ አሰልጣኝነት ተሰናበተ፣ ተባረረ። ቶማስ ቱሄል ሮናልዶን ለማስፈረም የቀረበለትን ጥያቄ ውድቅ አደረገ። ከዛም ከቼልሲ አሰልጣኝነት ተሰናበተ። ባየር ሙኒክ ሮናልዶን ለማስፈረም የቀረቡትን ጥያቄዎች ውድቅ አደረገ። አሁን በጀርመን ቡንደስሊጋ ሶስተኛ ደረጃ ላይ ተቀምጧል። አትሌቲኮ ማድሪድ ሮናልዶን ለማስፈረም የቀረበለት ጥያቄ ውድቅ በማድረግ አሁን በስፔን ላሊጋ ስምንተኛ ደረጃ ላይ ተቀምጧል። ጁቬንቱስ ሮናልዶን ከሸጠ በኋላ በዚህ season በሊጉ ሁለት ጊዜ ብቻ በማሸነፍ ሰባተኛ ደረጃ ላይ ተቀምጠዋል። ሮናልዶ ከሳውዲ ክለብ የቀረበለትን ጥያቄ ውድቅ አድርጎታል። ይህ ክለብ ባለፉት 2 ወራት እሱ ለማስፈረም ሲጥር ነበር። በዚህ season ሁለት ዋንጫዎችን ማሳካት ችሏል። ባርሴሎናና አትሌቲኮ ማድሪድ ለአንቷን ግሬዝማን የሚገዙበትን አማራጭ ወደ 25 ሚሊዮን ዝቅ ለማድረግ ከስምምነት ደርሰዋል። ባርሴሎናና አትሌቲኮ ማድሪድ ለአንቷን ግሬዝማን የሚገዙበት አማራጭ ወደ 25 ሚሊዮን ዝቅ ለማድረግ ከስምምነት ደርሰዋል። ሰርጅ ግናብሪና ሊዮን ጎሬትስካ በዛሬው ዕለት ተቀያሪ ይሆናሉ ተብለዋል። በግናብሪ ምትክ ጀማል ሙሲያላ ከሙለር፣ ሳኒና ሳዲዮ ማኔ ጋር የመሳተፍ ትልቅ እድል ያለው ሲሆን ናግልስማን በጋዜጣዊ መግለጫ ወቅት እንዳረጋገጠው ማርሴል ሳቢትዘር ዋና አሰላለፍ ውስጥ ይካተታል ተብሏል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱ መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።